ልረዳ እችላለሁ። ታዲያ አብሮ አደግነት እስከ መቼ? አንተ ተረጋጋ፣ ራስን አበርታ። እሺ።
ይኸውልህ ተሼ፣ ይህም መልካምነትን ከበፊት ጀምሮ ነው የማውቀው። አሁን አንተ በስራ የተወጠርክ፣ በዚህ ላይ ደግሞ የቤተሰብ አስተዳዳሪ ነህ እና በዚህ ሁኔታ ውስጥ ሆነ በቃ ከአንተ ገንዘብ መበደሩ ትንሽ ከበደኝ።
በል በል በል፣ የማማ ጉዳይ መቼም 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 ሊከብደኝ አይችልም። ሚኪ፣ አብሮ አደግነታችንን አትርሳ። እሺ፣ ከጎን ነኝ።
በጣም ነው የማመሰግነው። በቃ ሰሞኑን እንደውላለሁ።
እኔ እደውልልሃለሁ፣ እኔ እደውላለሁ። እማማን መጥቼ እጠይቃቸዋለሁ። እሺ፣ ሳራንም ሰላም በልኝ።
ስራህን ቀጥል።
እሺ ሚኪ፣ እማማ እንዴት ናት? ትንሽ አልተሻላት? ባለፈው ጊዜ እኮ ከነገርከኝ በኋላ በጣም ነው እኮ የተጨናነኩት።
እባክህ ያው ናት ታውቃለህ። እኔማ እንደዚህ ከምትሰቃይ በቃ ቢወስዳት ብዬ አስባለሁ።
ተው እንደዚህ አይባልም። ያው መቼም ለአንዳንድ ነገሮች ብዬ ነው ይህችን ሲያዛት።
ተሼ፣ በእውነት በእውነት በጣም ነው የማመሰግነው።
አንተ እኮ ወንድሜ ነህ። ዋናው ነገር የማማ መዳን ነው። ሳራ ግን እንዴት ናት? ባለፈው እንደነገርኩ ድርጅታቸውን እኮ አልቻልነውም። እንደውም የሆነ ቀን ሳስበው ሳራ ልትረዳን አትችልም እንዴ ብዬ በጣም ነበር ያሰብኩት። እና እንዴት ነው በአንተ በኩል ያለው ነው?
የምትፈልገውን ንገረኝ። ታውቀኛለህ፣ እኔ በዚህም በዚያም ብዬ ነው ሳራን ማሳምናት። የምትፈልገውን ነገር ብቻ ንገረኝ።
እንደደረሰኝ መረጃ ከሆነ ኬ የሚባለው ድርጅት የድርጅቱ ምርት ለማሻሻል በላብራቶሪና በተመራማሪዎች የተደገፈ ስራ እየሰራ እንደሆነ ነው የሰማሁት። ደግሞ አዳዲስ ምርቶቻቸውን በቀመር በቀመር ነው ያስቀመጡት።
በቀመር በቀመር?
ቀመር ማለት የድርጅቱ ሰነድ የሚቀመጥበት ማለት ነው። እና ሳራ እንደምንም ብላ እንድትረዳኝ ብዬ ነው።
ታዲያ እንዴት ነው ሊገኝ የሚችለው? ማለት ሚስጥራዊ ከሆነ ማለት ነው።
ይኸውልህ ምን መሰለህ፣ የድርጅቱ ሰነድ ያለበት ሁለት ሰዎች ጋር ነው። አንዱ ስራ አስኪያጁ ጋር ነው፣ አንዱ ደግሞ የኦፕሬሽን ክፍል ኃላፊ ነው።
አሃ፣ ሳራ የኦፕሬሽን ኃላፊው ጸሐፊ ስለሆነች።
አሁን ገብቶሃል። ሳራ ማድረግ ያለባት አሳቻ ሰዓት ጠብቃ ሰነዱ ያለበትን ቦታ በሞባይሏ ፎቶ ታነሳና በሲዲ አድርጋ መላክ ነው።
ስለዚህ ሳራን እንደምንም ብለህ አግባባት እያልከኝ ነው። ተሼ ታውቀኛለህ፣ እንደምንም ብዬ አሳምናታለሁ። እንደማታሳፍረኝም አውቃለሁ።
ሚኪዬ በጣም አመሰግናለሁ።
ምንም አይደል።
እኔ ለሁለታችሁ ማድረግላችሁን አታውቅም።
እሺ፣ በዕለተ ቅዳሜ ያውም በጠዋቱ ለአስቸኳይ ጉዳይ እፈልግሻለሁ ያልከው ምንድን ነው?
ጉዳዩ የተሼ ነው። ከአንቺ ቢሮ አካባቢ አንድ ሰነድ እንድታመጭለት ይፈልጋል። ብታዩ እንዴት ተጨንቋል መሰለሽ። ይገርምሻል፣ ለማማ ማሳከሚያ ብሎ 150,000 ብር ቼክ ጻፈልኝ።
ይሄ ሁሉ ገንዘብ? ቆይ ከኛ መስሪያ ቤት የሚፈልገው ሰነድ ምንድን ነው? እኔ ግራ እየገባኝ ነው።
እንደነገረኝ ከሆነ ጉዳዩ ከሶስታችን ውጭ እንደማይሆን ነው።
እኮ። ቆይ ሰነዱ ምንድን ነው?
ይኸውልሽ ሳሪ፣ በአንቺ አለቃና በስራ አስኪያጁ እጅ የሚገኝ ቀመር ፎርሙላ፣ እሱም በሞባይል ስልክሽ አንስተሽ ለእኔ እንድታመጭልኝ ነው። ግልጽ ነው ነገሩ?
እሺ ሳራ፣ አንድ የስራ ቀጠሮ አለብኝ፣ እዛ ልሂድ። መልእክት ካለ ተቀበይኝ።
ቁልፍህን ረስተህ ሄደህ እኮ ልሰጥህ ነበር።
እሺ፣ አመሰግናለሁ።
ምን ነው በቄ፣ ከመጣ ሰዓት ጀምሮ
ሰላም አለ ብለሽ ነው? አለቆቻችን የስራችንን ሚስጥር አሳልፋችሁ ሰጣችሁ እያሉ ይደነፉብናል። ኧረ ቆይ ከማን ጋር ነው እዚች ሀገር ላይ መስራት የሚቻለው?
ሆ በቄማ በዚህ አትታማ።
ወይ መታማት! ፊት ለፊት እንደዛ ተባልኩ እንጂ።
እኔ ራሴ የሰራው ስራ እስካይመስል ድረስ ወይ አለመታወቅ።
ከ2 ነው ከ3 ቀን በፊት ያ የእናንተን ፋብሪካ የሚፎካከረው ደንበኛዬ ስሙ ማን ነበረ?
አቶ ተሾመ።
ተሾመ።
እና ለሱ ድርጅት አይደል እንዴ ሚስጥር አሳልፈ ሰጣል የተባልኩት?
እዚሁ እንዳንተ ከአንዱ ጓደኛ ጋር ተቀምጦ ሲናደድባችሁ ነበረ። ስለ ተሾመ ስራና ስለ ራሱ እናት መታመም ካወሩ በኋላ ቼክ አውጥቶ አቶ ተሾመ ሲሰጠው አይቻለሁ። ደግሞ እኮ ያኛውም ቢሆን ብዙ ጊዜ ከአቶ ተሾመ ጋር እዚህ ቤት ይመጣሉ። እራስ አይደለ እንደ እጮኛው የኔ ጸሐፊ ናት ያልከኝ?
ምን እያልሽ ነው ትስሚ? አቶ ተሾመ ነው ለሚካኤል ቼክ ሲሰጠው ያየሽው?
ሚካኤል። እኔ እኮ ስሙ ጠፍቶብኝ ነው። አዎ ለሚካኤል።
ሁለታችሁንም በዚህ ሰዓት ቢሮ ያስጠራሁበት ዋነኛ ምክንያት የፋብሪካችን የምርት ቀመሮች እንዴት ከኛ እጅ ወጥተው በተቀናቃኛችን እጅ እንደገቡ እንድትነግሩኝ ነው።
ምን እያልክ ነው አቶ ልዑል?
ወይዘሪት ሳራ፣ ይህ የምርት ቀመር የሚገኘው በእኔና በአለቃሽ በአቶ በቀለ እጅ ብቻ ነው። የፋብሪካችን የኬሚስቶች ደግሞ እንዳረጋገጡልኝ ከሆነ ሙሉ ለሙሉ ቀመሮቹ እንዳለ በተቀናቃኛችን እጅ ገብቷል።
ሳራ፣ ይህንን ሚስጥር በእጮኛሽ በኩል ለአቶ ተሾመ እንዲደርሳቸው ያደረግሽው አንቺ ነሽ። ትዝ ይልሻል ያኔ እኔ ቢሮ ስንገናኝ ያ ሁሉ መደናገጥ ለካ ያለ ምክንያት አልነበረም።
ምን እያልክ ነው አቶ በቀለ? እኔ ነኝ የድርጅቱ ሚስጥር አሳልፌ የምሰጠው? በሐሰት እየወነጀልከኝ ነው።
በጣም አዝኛለሁ ሳራ፣ እጅግ በጣም ነው ያዘንኩት። አቶ ተሾመ ለተንኮል ስራው እስከ ምን ጥግ ድረስ ሊሄድ እንደሚችል እኔ ጠንቅቄ አውቀዋለሁ። የወዳጁን ችግር ምክንያት አድርጎ ሁለታችሁን መጠቀም ያደርጋችኋል። በጣም አዝናለሁ።
እኔ በፍጹም በፍጹም ይሄን አላደረኩም።
ለማንኛውም ፖሊሶች መጥሪያ ይዘው እየሮጡ ነው። እዛ ሄደሽ ቃልሽን ትሰጫለሽ።
የኢትዮጵያ ፖስታ አገልግሎት ድርጅት
ንግድና ሸማቾች ጥበቃ አስተዳደር ችሎት ዳኞች ሙልጌታ በላይ፣ ካፒታል ክብሬና ተክሉ ግርማ። ችሎቱ ስራውን ጀምሯል። ችሎቱ በመጀመሪያ የሚመለከተው ጉዳይ በከሳሽ አቃቢ ሕግና በተከሳሽ ሄ መካከል ያለውን ጉዳይ ነው። ሄ ኢንተርናሽናል
ቀርቧል።
ሄ ኢንተርናሽናል።
የተከሳሽ ድርጅት ነገረ ፈጅ ቢኒያም እርገጤ ቀርብ ያለው።
ግራ ቀኛችሁ ክርክራችሁን ከመጀመራችሁ በፊት በዚህ ጉዳይ ላይ የመጣችሁ ምስክሮች ካላችሁ ውጭ ትቆዩናላችሁ። እሺ፣ እንግዲህ ይህ ችሎት ይህንን መዝገብ ለዛሬ የቀጠረው የግራ ቀኛችሁን ክርክር ለመስማት በሚል ነው። እንደሚታወቀው በንግድና ሸማቾች ጥበቃ አዋጅ ቁጥር 813 አንቀጽ 41 ላይ በግልጽ እንደተመለከተው የአስተዳደር ችሎቱ እንደየአስፈላጊነቱ የወንጀልንም ሆነ የፍትሐ ብሔር ስነ ስርዓት ሕጎችን እንደሚጠቀም ይደነግጋል። በዚህ መሰረት የችሎት እንደየአግባብነቱ ለጉዳዩ ተገቢነት ያለውን የወንጀል ወይም የፍትሐ ብሔር ስነ ስርዓት ሕግ ይጠቀማል። በዚህ መሰረት በመጀመሪያ ግራ ቀኛችሁ በጉዳዩ ላይ ክርክራችሁን እንድታሰሙ ነው ፍርድ ቤቱ የሚያደርገው። በዚህ መሰረት መጀመሪያ ከሳሽ ባለስልጣኑ ክርክራቸውን ያሰማሉ።
እናመሰግናለን የተከበረው ፍርድ ቤት። እንግዲህ በተከሳሽ ላይ ያቀረብነው ክስ አስተዳደራዊ ክስ ነው። የክሳችን መሰረት ያደረገው ተከሳሽ ሄ ኢንተርናሽናል የተባለና የግል ተበዳይ ድርጅቶች በፀጉር ቅባት ማምረት ንግድ ስራ መስክ የተሳተፉ ተወዳዳሪ ወይም ተፎካካሪ ነጋዴዎች ሆነው በሚሰሩበት ወቅት ተከሳሽ ከሀቀኛ የንግድ አሰራር ተቃራኒ በሆነ ሁኔታ የግል ተበዳይ የቅባት ምርቶችን ለማምረት የሚጠቀምባቸውን የኬሚካል ውህዶች በግል ተበዳይ መስሪያ ቤት ውስጥ ወይም ደግሞ በግል ተበዳይ ድርጅት ውስጥ በምትሰራ አንዲት ሰራተኛ አማካኝነት የኬሚካል ውህዶችን ለማግኘት በመሞከር ወይም በማግኘት ራሱ ለሚያመርታቸው የቅባት ምርቶች እንደ ግብዓትነት በመጠቀም ምርቶችን በማምረት ወደ ገበያ የዋለ በመሆኑና በመጠቀሙ ተከሳሹ ተገቢ ያልሆነ የንግድ ውድድር ፈጽሟል በሚል ያቀረብነው አስተዳደራዊ ክስ ነው። ተከሳሹ በእርግጥም ይህን ድርጊት ስለመፈጸሙ የሚያስረዱ የሰውና የሰነድ ማስረጃዎች አቅርበናል። ከዚህም በተጨማሪ የኤግዚቢት ማስረጃ አቅርበናል። የሰነድ ማስረጃችንን በተመለከተ ተከሳሹና የግል ተበዳይ ድርጅት የሚያመርቷቸው የቅባት ምርቶች በተመሳሳይ ውህድ የተመረቱ ወይም የተሰሩ መሆኑን የሚያሳይ የኬሚካል የላቦራቶሪ ፍተሻ ውጤት እንደ ሰነድ ማስረጃነት አቅርበናል። የኤግዚቢት ማስረጃን በተመለከተ ተከሳሹ በእርግጥም ተበዳይን የኬሚካል ውህዶች በመጠቀም የቅባት ምርትን ያመረተ ስለመሆኑ የሚያሳይ ተከሳሽ ያመረታቸው የቅባት ምርቶች እንደ ኤግዚቢትነት አቅርበናል። ፍርድ ቤቱ ይህን እንዲመለከትልን በአክብሮት እንጠይቃለን።
ተከሳሽን ክርክር ፍርድ ቤቱ ይሰማል። ይቀጥሉ።
አመሰግናለሁ የተከበረው ችሎት። እንግዲህ በከሳሽ በኩል የቀረበው የክስ ይዘትን ስንመለከት የምርት ቀመሮችን የደንበኛዬ ወይም የተከሳሽ ድርጅት ወስደው ለራሳቸው ጥቅም አውለዋል። ይሄ ደግሞ ያልተገባ የንግድ ውድድር ነው የሚል የክስ ይዘት መሆኑን ተረድተናል። እንግዲህ እዚህ ላይ የምናቀርበው ዋነኛው መሰረታዊ ጉዳይ የደንበኛዬ ድርጅት ከ150 በላይ ሰራተኞችን በስራቸው ቀጥረው የሚያሰሩና የራሱ የሆነ ድርጅቱ የራሱ የሆነ የላብራቶሪ ባለሙያዎች እንዲሁም የኬሚስትሪ ባለሙያዎች ቀጥሮ የሚያሰራ ነው። በጣም የተደራጀ ድርጅት ነው ያላቸው። በዚህ የተደራጀ ላብራቶሪና የኬሚስትሪ ባለሙያዎች የታገዘ ቀመሮችን የፀጉር ቅባት የማምረት ቀመሮችን በመጠቀም ምርቶች ያመርታሉ። እነዚህ ምርቶች ለገበያ በመውጣት ለሽያጭ ቀርበዋል። በገበያውም ላይ በጣም ተፈላጊና ተወዳዳሪ ናቸው የተከበረው ችሎት። ይሄ ያለው reality ነው፣ እውነታው ነው። ከዚህ አንጻር በከሳሽ በኩል የቀረበው ያልተገባ የንግድ ውድድር ሀቀኛ ባልሆነ መንገድ ተጠቅመው ቀመሮቻችንን ወስደዋል፣ ሰርቀዋል፣ መስረቅ ብቻ ሳይሆን ተጠቅመው ለገበያ አውለዋል የሚለው ነገር ከእውነት የራቀ ነው። የኔ ደንበኛ ቅድም ከላይ በገለጽኩት መሰረት የምርት ቀመሮቹን የሚሰራው በራሱ ላብራቶሪ በራሱ ባለሙያዎች መሆኑን በግልጽ አስቀምጠናል። ለዚህም ማስረጃዎች አሉ። በእነዚህ ላብራቶሪዎችና በባለሙያዎች የሚሰራውን ቀመር በመጠቀም የፀጉር ቅባቶችን በማምረት ለገበያ እናውላለን። ከዚህ አንጻር ምርቶቻችን ተፈላጊ ናቸው። የተከበረው ችሎት በገበያ ላይ በጣም በሽያጭ ረገድ ውጤት አምጥተዋል። ምርቶቹ ተመሳሳይ ስለሆኑ ብቻ ቀመሮች ተወስደዋል፣ የአሰራር ዘዴዎቻችን ተወስደዋል የሚለው አባባል ትክክለኛ ነው ብለን አናምንም። ስህተት ነው የተከበረው ችሎት። ስለዚህ ለማጠቃለል ደንበኛዬ በራሱ ድርጅት ውስጥ የፀጉር ቅባቶችን በራሱ የአሰራር ዘዴና ቀመር ተጠቅሞ በማምረት ለገበያ ማውጣቱና ተወዳዳሪ መሆኑ ያልተገባ የንግድ ውድድር ነው ሊባል አይችልም። ስለዚህ የከሳሽ ክስ ተገቢነት የለውም ተብሎ ውድቅ እንዲደረግልን በማክበር እንጠይቃለን።
ለጉዳዩ ተገቢነት ያለውን ጭብጥ መስርቷል። በዚህ ጉዳይ ላይ በዚህ ችሎት ሊጣራ የሚገባው ጭብጥ በእርግጥም በከሳሽ ድርጅት ውስጥ በሚሰራ ሰራተኛ አማካኝነት ተከሳሽ የከሳሽን የንግድ ሚስጥር ወስዷል ወይም ለመውሰድ ሙከራ አድርጓል ወይስ አላደረገም የሚለው ነው። በዚሁ አግባብም ፍርድ ቤቱ ጉዳዩን ለማጣራት ማስረጃ ይሰማል። በዚህ መሰረት በመጀመሪያ የሚሰማው ምስክር የከሳሽን ምስክር ይሆናል። የከሳሽ ምስክሮች ይቅረቡ። እሺ፣ ከሳሽ ምስክሮቹ የሚያስረዱትን ጭብጥ ያስይዙ።
የተከበረው ፍርድ ቤት ምስክሮቻችን የሚያስረዱት እንደ ክሳችን አቀራረብ።
መጀመሪያ ማን ይቅረብ?
ወይዘሪት ሳራ።
ምስክር ሙሉ ስሞትን ይንገሩን።
ወይዘሪት ሳራ ህደጎ።
እሺ፣ እድሜ?
28።
ስራ?
ጸሐፊ።
ከግራ ቀኙ ጋር ጸብ ዝምድና አለሽ?
የለኝም።
ዛሬ የመጣሽው ለምንድን ነው?
ለምስክርነት።
ከሳሽ ዋና ጥያቄ ይቀጥሉ።
እስቲ ወይዘሪት ሳራ ለምስክርነት እንደመጡ ገልጸዋል ቅድም። እስቲ ስለምን ጉዳይ ነው የሚመሰክሩት?
የተከሳሽ ድርጅት ከኛ መስሪያ ቤት የሚፈልገው አንድ የቀመር ሲዲ ነበረ እና እሱን አውጥቼ ለፍቅረኛዬ በማቀበሌ ነው።
የምን ቅባት ነው? ሲዲውስ የያዘው መረጃ ምንድን ነው?
የፀጉር ቅባት ነው። ሲዲው የያዘው መረጃ የፀጉር ቅባት እንዴት እንደሚሰራ የያዘ ፎርሙላ ነው።
ጨርሻለሁ የተከበረው ፍርድ ቤት።
የተከሳሽ ጠበቃ መስቀለኛ ጥያቄ ካለው ያቅርቡ።
ወይዘሪት ሳራ ያልሽውን ሲዲ የቀመር ሲዲ ተከሳሽ ድርጅት ምርት ለማምረት መጠቀሙን ወይም መገልገሉን እርግጠኛ ነሽ ወይም የምታውቂው ነገር አለ?
እኔ ጥቅም ላይ መዋሉን አለመዋሉን ምንም የማውቀው ነገር የለም። እኔ መረጃውን አውጥቼ ለፍቅረኛዬ ሰጠሁት። ፍቅረኛዬ ግን ለድርጅቱ ባለቤት ማለትም ለጓደኛው ሰጥቶት እንደሚጠቀሙበት ነግሮኛል። ሌላ የማውቀው ነገር የለም።
ጨርሰናል። የተከበረው ፍርድ ቤት።
ከሳሽ ድጋሜ ጥያቄ አለዎት?
የለንም የተከበረው ፍርድ ቤት።
ምስክሯ ስለመጡ እናመሰግናለን። ይመለሱ። ሁለተኛ ምስክር።
ምስክር ሙሉ ስምዎትን ይንገሩ።
ተሰሚ ማለው።
ዛሬ የመጡት ለምንድን ነው?
ለመመስከር።
ከሳሽ ዋና ጥያቄ ይቀጥሉ።
ቅድም ሲመጡ ለምስክርነት እንደመጡ ገልጸዋል። እስቲ ምንድን ነው የተመለከቱትን ያዩትን ነገር በዝርዝር ለፍርድ ቤቱ ያስረዱ።
እኔ በሰዓቱ ስራ ላይ ነበርኩኝ። አቶ ተሾመና አቶ ሚካኤል የሚባሉ ደንበኞች መጥተው ሲጠቀሙ ያወሩት ነገር ምንድን ነው? አቶ ተሾመ ለአቶ ሚካኤል እጮኛው ከምትሰራበት መስሪያ ቤት የፀጉር ቅባት መስሪያ መስፈርቶችን እንዲያመጣለት ጠይቆት ነበር። ከዛ በኋላ አቶ ሚካኤልም እሺ ብሎ ተስማምቶ ተሾመ ቼክ አውጥቶ ሲሰጠው አይቻለሁ።
ጨርሰናል። የተከበረው ፍርድ ቤት።
የተከሳሽ ጠበቃ መስቀለኛ ጥያቄ አቅርቡ።
በወቅቱ እርስዎ በመጠጥ ቤት ውስጥ ወይም በባር ውስጥ ነበሩ። በወቅቱ ሙዚቃ አልነበረም? እንዴት ይህንን ሁሉ ነገር ሊሰሙ ቻሉ?
ሙዚቃ አልነበረም። ብዙም ተጠቃሚ ደንበኛ ስላልነበረ በሰዓቱ እነሱን ለመስማት እና አጠገቤም ስለነበሩ ሁሉንም ነገር ሰምቻቸዋለሁ።
እሺ፣ ጨርሻለሁ። የተከበረው ችሎት።
ከሳሽ ድጋሚ ጥያቄ አለዎት?
የለንም። የተከበረው ፍርድ ቤት።
ምስክሯ ስለመጡ እናመሰግናለን። ይመለሱ። ችሎቱ ከዚህ በመቀጠል የተከሳሽን ምስክር ወደ መስማት ነው የሚሄደው። ከዛ በፊት ግን የተከሳሽ ጠበቃ ምስክሮቹ የሚያስረዱትን ጭብጥ ባጭሩ አስረዱ።
አመሰግናለሁ። የተከበረው ችሎት። እንግዲህ በእኛ በኩል የቀረቡት ምስክራችን የሚያስረዱልን ምንድን ነው? በደንበኛ ወይም በድርጅታችን ውስጥ ተቀጥረው የሚሰሩ የኬሚስትሪ ባለሙያ ወይም ከኬሚስትሪ ትምህርት ጋር የተያያዘ ትምህርት ያላቸው ባለሙያ ናቸው። በድርጅቱ ውስጥ ረዘም ላለ ጊዜ ተቀጥረው ሲሰሩ የነበረ መሆኑን እና ድርጅቱ የራሱን ቀመር በራሱ ላቦራቶሪ ውስጥ በራሱ ባለሙያዎች ተጠቅሞ ቀመሮች፣ የአሰራር ዘዴዎች እየተጠቀመ የዘይት የፀጉር ቅባቶችን እንደሚያመርት ያስረዱልናል። ይህን ነው የተከበረው ችሎት ምስክራችን የሚያስረዱልን።
እንግዲህ የግራ ቀኛችሁ ማስረጃ መሰማት በዚሁ ይጠናቀቃል። በዚህ መሰረት ፍርድ ቤቱ ጉዳዩን መርምሮ ተገቢ የሚለውን ውሳኔ ይሰጣል። በዚህ መሰረት መዝገቡን መርምሮ ተገቢውን ለመስራት ፍርድ ቤቱ ቀጠሮ ይይዛል። በንግድ ውድድርና ሸማቾች ጥበቃ አዋጅ ቁጥር 813 አንቀጽ 8 ንዑስ አንቀጽ 2 ረ ላይ በግልጽ እንደተመለከተው ማንኛውም ነጋዴ ሚስጥራዊ የሆኑን የሌላን ነጋዴ የንግድ መረጃዎች በዛ ድርጅት በሚሰራ የቀድሞ ሰራተኛ ወይም አሁን በስራ ላይ ባለ ሰራተኛ አማካኝነት መውሰድ አይችልም ወይም ለመውሰድ መሞከር ተገቢ አይደለም። ይሄ ድርጊት እንደ አልተገባ የንግድ ውድድር ይቆጠራል በሚል ደንግጎ ይገኛል። በዚህ መሰረት ፍርድ ቤቱ የግራ ቀኛችሁን ማስረጃ በመስማት እንደመዘነው ምንድን ነው፣ በእርግጥም ተከሳሽ ሄ ኢንተርናሽናል ኬ ኢንተርናሽናል ትሰራ በነበረች ሰራተኛ አማካኝነት የጸጉር ቅባት ለመስራት የሚያገለግሉ የኬሚካል ውህዶችን የያዘ መረጃ ስለመውሰዱ በምስክሮች ተረጋግጧል። ይሄ ደግሞ በእርግጥም የአንድን ነጋዴ ሚስጥራዊ የንግድ መረጃዎችን እንደ መውሰድ፣ እንደ መያዝ፣ እንደ ማግኘት የሚቆጠር ተግባር በመሆኑ በሕጉ ጥፋት የሆነ ተግባር ተከሳሽ ፈጽሟል የሚል ድምዳሜ ላይ ፍርድ ቤቱ ደርሷል። ስለዚህ በፍርድ ቤቱ በኩል ተከሳሽ በእርግጥም የአዋጁን አንቀጽ 8 በመጣስ ሚስጥራዊ የሆኑ የሌላ ነጋዴን የንግድ መረጃዎች ስለመውሰዱ የተረጋገጠ በመሆኑ ቅጣት ሊቀጣ ይገባል ብለናል። ነገር ግን ቅጣት ፍርድ ቤቱ ወይም ችሎቱ ከመወሰኑ በፊት ግራ ቀኛችሁ የቅጣት አስተያየት ማቅረብ አለባችሁ። በዚህ መሰረት ከሳሽ የቅጣት አስተያየቶትን ያቀርባሉ።
እናመሰግናለን የተከበረው ፍርድ ቤት። እንግዲህ በተከሳሽ ላይ የምናቀርበው የቅጣት አስተያየትን በተመለከተ አንደኛ ተከሳሽ የፈጸመው ተገቢ አይደለም የተባለው ድርጊት እንዲቆም እንዲታዘዝልን እንጠይቃለን። በሁለተኛ ደረጃ ከገቢዎችና ጉምሩክ ባለስልጣን ባገኘነው መረጃ መሰረት የተከሳሽ ዓመታዊ የሽያጭ ገቢ 7 ሚሊዮን መሆኑ የተረጋገጠ በመሆኑ ተከሳሹ የዚህ የዓመታዊ ሽያጭ ገቢው 10% አስተዳደራዊ ቅጣት እንዲጣልበት እንጠይቃለን። በሶስተኛ ደረጃ የተከሳሹ የንግድ ፍቃድ እንዲታገድም ከዚሁ ጋር አያይዘን እናቀርባለን። የተከበረው ፍርድ ቤት።
የተከሳሽ ነገረ ፈጅ የቅጣት አስተያየት ያቅርቡ።
አመሰግናለሁ የተከበረው ፍርድ ቤት። እንግዲህ የደንበኛ ድርጅት በስሩ ከ150 በላይ ሰራተኞች ቀጥሮ የሚያሰራ ድርጅት ነው። እንዲሁም ተገቢውን ግብር ለመንግስት የሚከፍል ተቋም ነው።
ይሄ ከግምት ውስጥ እንዲገባልን በማክበር እንጠይቃለን። እንዲሁም አሁን ጥፋተኛ የተባሉበት ጉዳይ ላይ የደረሰ ጉዳት መኖሩን በተጨባጭ አልተረጋገጠም። የደረሰ ጉዳቱ ስለምን ያህል ጊዜ የቆየ ነው የሚለውም እንዲሁ የተረጋገጠ ባለመሆኑ ፍርድ ቤቱ ይህንን ከግምት ውስጥ በማስገባት የቅጣት ማቅለያ አድርጎ እንዲይዝልን፣ በተለይም የተከበረው ችሎት ደንበኛዬ እንደ ድርጅት የሚሰሩት ስራ የራሱ ንግድ ፈቃድ ያለው ግብር ከፋይ የሆነ ድርጅት በስሩ ትልቅ ቁጥር ያላቸው ሰራተኞችን የሚያስተዳድር ድርጅት በመሆኑ እንደ ቅጣት ማቅለያ እንዲያዝልን በማክበር እንጠይቃለን።
እሺ፣ ፍርድ ቤቱ የቅጣት ውሳኔ ይሰራል። እስከዛ አረፍ በሉ። እንግዲህ ፍርድ ቤቱ የቅጣት ውሳኔ ሰርቷል። ፍርድ ቤቱ የግራ ቀኛችሁን የቅጣት ውሳኔ አዳምጧል። በዚህ መሰረት በአዋጁ አንቀጽ 38(2) መሰረት ቅጣት በሚወሰንበት ጊዜ የተፈጸመውን ጥፋት ባህሪ፣ የቆይታውን ጊዜ፣ የጥፋቱን ክብደትና መጠን፣ በተፈጸመው ጥፋት ምክንያት የደረሰውን ጉዳት መጠን፣ ጥፋቱ የተፈጸመበትን የገበያ ሁኔታ፣ ከተፈጸመው ጥፋት አጥፊው ያገኘውን ጥቅም፣ የአጥፊውን የኢኮኖሚ ደረጃና የቀደመ ሪከርዱን ማየት ተገቢ መሆኑ በሕጉ ተመልክቶ ይገኛል። በዚህ መሰረትም ፍርድ ቤቱ የግራ ቀኛችሁን የቅጣት አስተያየት በመመዘን የተከሳሽ ዓመታዊ ገቢ 7 ሚሊዮን ስለመሆኑ ከኢትዮጵያ ገቢዎችና ጉምሩክ ባለስልጣን መጥቷል። በዚህ መሰረት ፍርድ ቤቱ የዓመታዊ ገቢውን 6% ሊቀጣ ይገባል በማለት ወስኗል። በዚህ መሰረትም የዓመታዊ ገቢው 6% ብር 420 ሺህ ብር የሚመጣ በመሆኑ ተከሳሽ ብር 420 ሺህ ሊቀጣ ይገባል ብለናል። በሌላ በኩል የተከሳሽ ድርጊት ህገወጥ ወይም ደግሞ ተገቢ ያልሆነ የንግድ ውድድር ነው የተባለ በመሆኑ ተከሳሽ አሁን በክርክር ላይ የሚገኘውን የጸጉር ቅባት ከዚህ በኋላ በተመሳሳይ መልኩ እንዳያመርት ታዟል። በተጨማሪም በከሳሽ በኩል የተከሳሽ የንግድ ፍቃድ እንዲታገድ የተጠየቀ ቢሆንም ከአጠቃላይ ተከሳሽ በስሩ ከሚያስተዳድራቸው ሰራተኞች አኳያ የንግድ ፍቃዱን መሰረዝ የሚያስከትለውን ጉዳት ከግምት በማስገባት በዚህ በኩል የቀረበውን የቅጣት አስተያየት ፍርድ ቤቱ አልተቀበለም። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ነው። ተከሳሹ በእርግጥም ይህን ድርጊት ስለመፈጸሙ የሚያስረዱ የሰውና የሰነድ ማስረጃዎች አቅርበናል። ከዚህም በተጨማሪ የኤግዚቢት ማስረጃ አቅርበናል። የሰነድ ማስረጃችንን በተመለከተ ተከሳሹና የግል ተበዳይ ድርጅት የሚያመርቷቸው የቅባት ምርቶች በተመሳሳይ ውህድ የተመረቱ ወይም የተሰሩ መሆኑን የሚያሳይ የኬሚካል የላቦራቶሪ ፍተሻ ውጤት እንደ ሰነድ ማስረጃነት አቅርበናል። የኤግዚቢት ማስረጃን በተመለከተ ተከሳሹ በእርግጥም የግል ተበዳይን የኬሚካል ውህዶች በመጠቀም የቅባት ምርትን ያመረተ ስለመሆኑ የሚያሳይ ተከሳሽ ያመረታቸው የቅባት ምርቶች እንደ ኤግዚቢትነት አቅርበናል። ፍርድ ቤቱ ይህን እንዲመለከትልን በአክብሮት እንጠይቃለን።
ተከሳሽን ክርክር ፍርድ ቤቱ ይሰማል። ይቀጥሉ።
አመሰግናለሁ። የተከበረው ችሎት፣ እንግዲህ በከሳሽ በኩል የቀረበው የክስ ይዘትን ስንመለከት የምርት ቀመሮችን የደንበኛዬ ወይም የተከሳሽ ድርጅት ወስደው ለራሳቸው ጥቅም አውለዋል። ይሄ ደግሞ ያልተገባ የንግድ ውድድር ነው የሚል የክስ ይዘት መሆኑን ተረድተናል። እንግዲህ እዚህ ላይ የምናቀርበው ዋነኛው መሰረታዊ ጉዳይ የደንበኛዬ ድርጅት ከ150 በላይ ሰራተኞችን በስራቸው ቀጥረው የሚያሰሩና የራሱ የሆነ ድርጅቱ የራሱ የሆነ የላብራቶሪ ባለሙያዎች እንዲሁም የኬሚስትሪ ባለሙያዎች ቀጥሮ የሚያሰራ ነው። በጣም የተደራጀ ድርጅት ነው ያላቸው። በዚህ የተደራጀ ላብራቶሪና የኬሚስትሪ ባለሙያዎች የታገዘ ቀመሮችን የፀጉር ቅባት የማምረት ቀመሮችን በመጠቀም ምርቶች ያመርታሉ። እነዚህ ምርቶች ለገበያ በመውጣት ለሽያጭ ቀርበዋል። በገበያውም ላይ በጣም ተፈላጊና ተወዳዳሪ ናቸው። የተከበረው ችሎት፣ ይሄ ያለው reality ነው፣ እውነታው ነው። ከዚህ አንጻር በከሳሽ በኩል የቀረበው ያልተገባ የንግድ ውድድር ሀቀኛ ባልሆነ መንገድ ተጠቅመው ቀመሮቻችንን ወስደዋል፣ ሰርቀዋል። መስረቅ ብቻ ሳይሆን ተጠቅመው ለገበያ አውለዋል የሚለው ነገር ከእውነት የራቀ ነው። የኔ ደንበኛ ቅድም ከላይ በገለጽኩት መሰረት የምርት ቀመሮቹን የሚሰራው በራሱ ላብራቶሪ በራሱ ባለሙያዎች መሆኑን በግልጽ አስቀምጠናል። ለዚህም ማስረጃዎች አሉ። በእነዚህ ላብራቶሪዎችና በባለሙያዎች የሚሰራውን ቀመር በመጠቀም የፀጉር ቅባቶችን በማምረት ለገበያ እናውላለን። ከዚህ አንጻር ምርቶቻችን ተፈላጊ ናቸው። የተከበረው ችሎት በገበያ ላይ በጣም በሽያጭ ረገድ ውጤት አምጥተዋል። ምርቶቹ ተመሳሳይ ስለሆኑ ብቻ ቀመሮች ተወስደዋል፣ የአሰራር ዘዴዎቻችን ተወስደዋል የሚለው አባባል ትክክለኛ ነው ብለን አናምንም። ስህተት ነው የተከበረው ችሎት። ስለዚህ ለማጠቃለል ደንበኛዬ በራሱ ድርጅት ውስጥ የፀጉር ቅባቶችን በራሱ የአሰራር ዘዴና ቀመር ተጠቅሞ በማምረት ለገበያ ማውጣቱና ተወዳዳሪ መሆኑ ያልተገባ የንግድ ውድድር ነው ሊባል አይችልም። ስለዚህ የከሳሽ ክስ ተገቢነት የለውም ተብሎ ውድቅ እንዲደረግልን በማክበር እንጠይቃለን።
ለጉዳዩ ተገቢነት ያለውን ጭብጥ መስርቷል።
ይገርምሻል፣ ለማማ ማሳከሚያ ብሎ 150 ሺህ ብር ቼክ ጻፈልኝ።
ይሄ ሁሉ ገንዘብ? ቆይ ከኛ መስሪያ ቤት የሚፈልገው ሰነድ ምንድን ነው? እኔ ግራ እየገባኝ ነው።
እንደነገረኝ ከሆነ ጉዳዩ ከሶስታችን ውጭ እንደማይሆን ነው።
እኮ። ቆይ ሰነዱ ምንድን ነው?
ይኸውልሽ ሳሪ፣ በአንቺ አለቃና በስራ አስኪያጁ እጅ የሚገኝ ቀመር ፎርሙላ፣ እሱን በሞባይል ስልክሽ አንስተሽ ለእኔ እንድታመጭልኝ ነው። ግልጽ ነው ነገሩ?
እሺ ሳራ፣ አንድ የስራ ቀጠሮ አለብኝ፣ እዛ ልሂድ። መልእክት ካለ ተቀበይኝ።
ቁልፍህን ረስተህ ሄደህ እኮ ልሰጥህ ነበር።
እሺ፣ አመሰግናለሁ።
ምን ነው በቄ ከመጣ ሰዓት ጀምሮ
ሰላም አለ ብለሽ ነው? አለቆቻችን የስራችንን ሚስጥር አሳልፋችሁ ሰጣችሁ እያሉ ይደነፉብናል። ኧረ ቆይ ከማን ጋር ነው እዚች ሀገር ላይ መስራት የሚቻለው?
ሆ በቄማ በዚያ አትታማ።
ወይ መታማት! ፊት ለፊት እንደዛ ተባልኩ እንጂ እኔ ራሴ የሰራው ስራ እስካይመስል ድረስ ወይ አለመታወቅ።
ከ2 ነው ከ3 ቀን በፊት ያ የእናንተን ፋብሪካ የሚፎካከረው ደንበኛዬ ስሙ ማን ነበረ?
አቶ ተሾመ።
ተሾመ።
እና ለሱ ድርጅት አይደል እንደ ሚስጥር አሳልፈ ሰጣል የተባልኩት?
እዚሁ እንዳንተ ከአንዱ ጓደኛ ጋር ተቀምጦ ሲናደድባችሁ ነበረ። ስለ ተሾመ ስራና ስለ ራሱ እናት መታመም ካወሩ በኋላ ቼክ አውጥቶ አቶ ተሾመ ሲሰጠው አይቻለሁ። ደግሞ እኮ ያኛውም ቢሆን ብዙ ጊዜ ከአቶ ተሾመ ጋር እዚህ ቤት ይመጣሉ። እራስ አይደለ እንደ እጮኛው የኔ ጸሐፊ ናት ያልከኝ?
ምን እያልሽ ነው ትስሚ? አቶ ተሾመ ነው ለሚካኤል ቼክ ሲሰጠው ያየሽው?
ሚካኤል፣ እኔ እኮ ስሙ ጠፍቶብኝ ነው። አዎ ለሚካኤል።
ሁለታችሁንም በዚህ ሰዓት ቢሮ ያስጠራሁበት ዋነኛ ምክንያት የፋብሪካችን የምርት ቀመሮች እንዴት ከኛ እጅ ወጥተው በተቀናቃኛችን እጅ እንደገቡ እንድትነግሩኝ ነው።
ምን እያልክ ነው አቶ ልዑል?
ወይዘሪት ሳራ፣ ይህ የምርት ቀመር የሚገኘው በእኔና በአለቃሽ በአቶ በቀለ እጅ ብቻ ነው። የፋብሪካችን የኬሚስቶች ደግሞ እንዳረጋገጡልኝ ከሆነ
በዚህ ጉዳይ ላይ በዚህ ችሎት ሊጣራ የሚገባው ጭብጥ በእርግጥም በከሳሽ ድርጅት ውስጥ በሚሰራ ሰራተኛ አማካኝነት ተከሳሽ የከሳሽን የንግድ ሚስጥር ወስዷል ወይም ለመውሰድ ሙከራ አድርጓል ወይስ አላደረገም የሚለው ነው። በዚሁ አግባብም ፍርድ ቤቱ ጉዳዩን ለማጣራት ማስረጃ ይሰማል። በዚህ መሰረት በመጀመሪያ የሚሰማው ምስክር የከሳሽን ምስክር ይሆናል። የከሳሽ ምስክሮች ይቅረቡ። እሺ፣ ከሳሽ ምስክሮቹ የሚያስረዱትን ጭብጥ ያስይዙ።
የተከበረው ፍርድ ቤት፣ ምስክሮቻችን የሚያስረዱት እንደ ክሳችን አቀራረብ።
መጀመሪያ ማን ይቅረብ?
ወይዘሪት ሳራ።
ምስክር ሙሉ ስሞትን ይንገሩን።
ወይዘሪት ሳራ ህደጎ።
እሺ፣ እድሜ?
28።
ስራ?
ጸሐፊ።
ከግራ ቀኙ ጋር ጸብ ዝምድና አለሽ?
የለኝም።
ዛሬ የመጣሽው ለምንድን ነው?
ለምስክርነት።
ከሳሽ ዋና ጥያቄ ይቀጥሉ።
እስቲ ወይዘሪት ሳራ ለምስክርነት እንደመጡ ገልጸዋል ቅድም። እስቲ ስለምን ጉዳይ ነው የሚመሰክሩት?
የተከሳሽ ድርጅት ከኛ መስሪያ ቤት የሚፈልገው አንድ የቀመር ሲዲ ነበረ እና እሱን አውጥቼ ለፍቅረኛዬ በማቀበሌ ነው።
የምን ቅባት ነው? ሲዲውስ የያዘው መረጃ ምንድን ነው?
የፀጉር ቅባት ነው። ሲዲው የያዘው መረጃ የፀጉር ቅባት እንዴት እንደሚሰራ የያዘ ፎርሙላ ነው።
ጨርሻለሁ። የተከበረው ፍርድ
የተከሳሽ ጠበቃ መስቀለኛ ጥያቄ ካለው ያቅርቡ።
ወይዘሪት ሳራ ያልሽውን ሲዲ፣ የቀመር ሲዲ ተከሳሽ ድርጅት ምርት ለማምረት መጠቀሙን ወይም መገልገሉን እርግጠኛ ነሽ ወይም የምታውቂው ነገር አለ?
እኔ ጥቅም ላይ መዋሉን አለመዋሉን ምንም የማውቀው ነገር የለም። እኔ መረጃውን አውጥቼ ለፍቅረኛዬ ሰጠሁት። ፍቅረኛዬ ግን ለድርጅቱ ባለቤት ማለትም ለጓደኛው ሰጥቶት እንደሚጠቀሙበት ነግሮኛል። ሌላ የማውቀው ነገር የለም።
ጨርሰናል። የተከበረው ፍርድ ቤት።
ከሳሽ ድጋሜ ጥያቄ አለዎት?
የለንም። የተከበረው ፍርድ ቤት።
ምስክሯ ስለመጡ እናመሰግናለን። ይመለሱ። ሁለተኛ ምስክር። ምስክር ሙሉ ስምዎትን ይንገሩ።
ተሰሚ ማለው።
ዛሬ የመጡት ለምንድን ነው?
ለመመስከር።
ከሳሽ ዋና ጥያቄ ይቀጥሉ።
ቅድም ሲመጡ ለምስክርነት እንደመጡ ገልጸዋል። እስቲ ምንድን ነው የተመለከቱትን ያዩትን ነገር በዝርዝር ለፍርድ ቤቱ ያስረዱ።
እኔ በሰዓቱ ስራ ላይ ነበርኩኝ። አቶ ተሾመና አቶ ሚካኤል የሚባሉ ደንበኞች መጥተው ሲጠቀሙ ያወሩት ነገር ምንድነው? አቶ ተሾመ ለአቶ ሚካኤል እጮኛው ከምትሰራበት መስሪያ ቤት የፀጉር ቅባት መስሪያ መስፈርቶችን እንዲያመጣለት ጠይቆት ነበር። ከዛ በኋላ አቶ ሚካኤልም እሺ ብሎ ተስማምቶ ተሾመ ቼክ አውጥቶ ሲሰጠው አይቻለሁ።
ጨርሰናል። የተከበረው ፍርድ ቤት።
የተከሳሽ ጠበቃ።
ልረዳ እችላለሁ። ታዲያ አብሮ አደግነት እስከ መቼ? አንተ ተረጋጋ፣ ራስን አበርታ። እሺ።
ይኸውልህ ተሼ፣ ይሄን መልካምነትን ከበፊት ጀምሮ ነው የማውቀው። አሁን አንተ በስራ የተወጠርክ፣ በዚህ ላይ ደግሞ የቤተሰብ አስተዳዳሪ ነህ እና በዚህ ሁኔታ ውስጥ ሆነ በቃ ከአንተ ገንዘብ መበደሩ ትንሽ ከበደኝ።
በል በል በል፣ የማማ ጉዳይ መቼም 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 ሊከብደኝ አይችልም። ሚኪ፣ አብሮ አደግነታችንን አትርሳ። እሺ፣ ከጎን ነኝ።
በጣም ነው የማመሰግነው። በቃ ሰሞኑን እንደውላለሁ።
እኔ እደውልልሃለሁ፣ እኔ እደውላለሁ። ማማን መጥቼ እጠይቃቸዋለሁ። እሺ፣ ሳራንም ሰላም በልኝ።
ስራህን ቀጥል።
እሺ ሚኪ፣ ማማ እንዴት ናት? ትንሽ አልተሻላት? ባለፈው ጊዜ እኮ ከነገርከኝ በኋላ በጣም ነው እኮ የተጨናነኩት።
እባክህ ያው ናት ታውቃለህ። እኔማ እንደዚህ ከምትሰቃይ በቃ ቢወስዳት ብዬ አስባለሁ።
ተው እንደዚህ አይባልም። ያው መቼም ለአንዳንድ ነገሮች ትሆናለች ብዬ ነው ይህችን ሲያዛት።
ተሼ በእውነት በእውነት በጣም ነው የማመሰግነው።
አንተ እኮ ወንድሜ ነህ። ዋናው ነገር የማማ መዳን ነው። ሳራ ግን እንዴት ናት? ባለፈው እንደነገርኩ ድርጅታቸውን እኮ አልቻልነውም። እንደውም የሆነ ቀን ሳስበው ሳራ ልትረዳን አትችልም እንዴ ብዬ በጣም ነበር ያሰብኩት። እና እንዴት ነው በአንተ በኩል ያለው ነው?
የምትፈልገውን ንገረኝ። ታውቀኛለህ፣ እኔ በዚህም በዚያም ብዬ ነው ሳራን ማሳምናት። የምትፈልገውን ነገር ብቻ ንገረኝ።
እንደደረሰኝ መረጃ ከሆነ ኬ የሚባለው ድርጅት የድርጅቱ ምርት ለማሻሻል በላብራቶሪና በተመራማሪዎች የተደገፈ ስራ እየሰራ እንደሆነ ነው የሰማሁት። ደግሞ አዳዲስ ምርቶቻቸውን በቀመር በቀመር ነው ያስቀመጡት።
በቀመር በቀመር?
ቀመር ማለት የድርጅቱ ሰነድ የሚቀመጥበት ማለት ነው። እና ሳራ እንደምንም ብላ እንድትረዳኝ ብዬ ነው።
ታዲያ እንዴት ነው ሊገኝ የሚችለው? ማለት ሚስጥራዊ ከሆነ ማለት ነው።
ይኸውልህ ምን መሰለህ፣ የድርጅቱ ሰነድ ያለበት ሁለት ሰዎች ጋር ነው። አንዱ ስራ አስኪያጁ ጋር ነው፣ አንዱ ደግሞ የኦፕሬሽን ክፍል ኃላፊ ነው።
አሃ፣ ሳራ የኦፕሬሽን ኃላፊው ጸሐፊ ስለሆነች
አሁን ገብቶሃል። ሳራ ማድረግ ያለባት አሳቻ ሰዓት ጠብቃ ሰነዱ ያለበትን ቦታ በሞባይሏ ፎቶ ታነሳና በሲዲ አድርጋ መላክ ነው።
ስለዚህ ሳራን እንደምንም ብለህ አግባባት እያልከኝ ነው። ተሼ ታውቀኛለህ፣ እንደምንም ብዬ አሳምናታለሁ። እንደማታሳፍረኝም አውቃለሁ።
ሚኪዬ በጣም አመሰግናለሁ።
ምንም አይደል።
እኔ ለሁለታችሁ ማድረግላችሁን አታውቅም።
እሺ፣ በዕለተ ቅዳሜ ያውም በጠዋቱ ለአስቸኳይ ጉዳይ እፈልግሻለሁ ያልከው ምንድን ነው?
ጉዳዩ የተሼ ነው። ከአንቺ ቢሮ አካባቢ አንድ ሰነድ እንድታመጭለት ይፈልጋል። ብታዩ እንዴት ተጨንቋል መሰለሽ።
ሙሉ ለሙሉ ቀመሮቹ እንዳለ በተቀናቃኛችን እጅ ገብቷል።
ሳራ፣ ይህንን ሚስጥር በእጮኛሽ በኩል ለአቶ ተሾመ እንዲደርሳቸው ያደረግሽው አንቺ ነሽ። ትዝ ይልሻል ያኔ እኔ ቢሮ ስንገናኝ ያ ሁሉ መደናገጥ ለካ ያለ ምክንያት አልነበር።
ምን እያልክ ነው አቶ በቀለ? እኔ ነኝ የድርጅቱ ሚስጥር አሳልፌ የምሰጠው? በሐሰት እየወነጀልከኝ ነው።
በጣም አዝኛለሁ ሳራ፣ እጅግ በጣም ነው ያዘንኩት። አቶ ተሾመ ለተንኮል ስራው እስከ ምን ጥግ ድረስ ሊሄድ እንደሚችል እኔ ጠንቅቄ አውቀዋለሁ። የወዳጁን ችግር ምክንያት አድርጎ ሁለታችሁን መጠቀሚያ አድርጓችኋል። በጣም አዝናለሁ።
እኔ በፍጹም በፍጹም ይሄን አላደረኩም።
ለማንኛውም ፖሊሶች መጥሪያ ይዘው እየመጡ ነው። እዛ ሄደሽ ቃልሽን ትሰጫለሽ።
የኢትዮጵያ ፖስታ አገልግሎት ድርጅት
ንግድና ሸማቾች ጥበቃ አስተዳደር ችሎት ዳኞች ሙልጌታ በላይ፣ ካፒታል ክብሬና ተክሉ ግርማ። ችሎቱ ስራውን ጀምሯል። ችሎቱ በመጀመሪያ የሚመለከተው ጉዳይ በከሳሽ አቃቢ ሕግና በተከሳሽ ሄ መካከል ያለውን ጉዳይ ነው። ሄ ኢንተርናሽናል
ቀርቧል።
ሄ ኢንተርናሽናል።
የተከሳሽ ድርጅት ነገረ ፈጅ ቢኒያም እርገጤ ቀርብ ያለው።
ግራ ቀኛችሁ ክርክራችሁን ከመጀመራችሁ በፊት በዚህ ጉዳይ ላይ የመጣችሁ ምስክሮች ካላችሁ ውጭ ትቆዩናላችሁ። እሺ፣ እንግዲህ ይህ ችሎት ይህንን መዝገብ ለዛሬ የቀጠረው የግራ ቀኛችሁን ክርክር ለመስማት በሚል ነው። እንደሚታወቀው በንግድና ሸማቾች ጥበቃ አዋጅ ቁጥር 813 አንቀጽ 41 ላይ በግልጽ እንደተመለከተው የአስተዳደር ችሎቱ እንደየአስፈላጊነቱ የወንጀልንም ሆነ የፍትሐ ብሔር ስነስርዓት ሕጎችን እንደሚጠቀም ይደነግጋል። በዚህ መሰረት የችሎት እንደየአግባብነቱ ለጉዳዩ ተገቢነት ያለውን የወንጀል ወይም የፍትሐ ብሔር ስነስርዓት ሕግ ይጠቀማል። በዚህ መሰረት በመጀመሪያ ግራ ቀኛችሁ በጉዳዩ ላይ ክርክራችሁን እንድታሰሙ ነው ፍርድ ቤቱ የሚያደርገው። በዚህ መሰረት መጀመሪያ ከሳሽ ባለስልጣኑ ክርክራቸውን ያሰማሉ።
እናመሰግናለን የተከበረው ፍርድ ቤት። እንግዲህ በተከሳሽ ላይ ያቀረብነው ክስ አስተዳደራዊ ክስ ነው። የክሳችን መሰረት ያደረገው ተከሳሽ ሄ ኢንተርናሽናል የተባለና የግል ተበዳይ ድርጅቶች በፀጉር ቅባት ማምረት ንግድ ስራ መስክ የተሳተፉ ተወዳዳሪ ወይም ተፎካካሪ ነጋዴዎች ሆነው በሚሰሩበት ወቅት ተከሳሽ ከሀቀኛ የንግድ አሰራር ተቃራኒ በሆነ ሁኔታ የግል ተበዳይ የቅባት ምርቶችን ለማምረት የሚጠቀምባቸውን የኬሚካል ውህዶች በግል ተበዳይ መስሪያ ቤት ውስጥ ወይም ደግሞ በግል ተበዳይ ድርጅት ውስጥ በምትሰራ አንዲት ሰራተኛ አማካኝነት የኬሚካል ውህዶችን ለማግኘት በመሞከር ወይም በማግኘት ራሱ ለሚያመርታቸው የቅባት ምርቶች እንደ ግብዓትነት በመጠቀም ምርቶችን በማምረት ወደ ገበያ የዋለ በመሆኑና በመጠቀሙ ተከሳሹ ተገቢ ያልሆነ የንግድ ውድድር ፈጽሟል በሚል ያቀረብነው አስተዳደራዊ ክስ።